አንድ ንጉስ ነበር በዛ ዘመን ውስጥ ሙስሊም ላይ እንደተዘገበው። ያ ንጉስ እኔ ጌታ ነኝ አምልኩኝ ይል ነበር። ለዚህ ጌትነቱም ሽፋን የሚጠቀመው አንድ ጠንቋይ ነበረው። ይህ ጠንቋይ ድግምት ይነግረዋል፣ ድግምትም ይሰራለታል። እሱም ጌታ ነኝ ለሚለው ፉከራው እነዚህን ብልጣብልጥነት ይጠቀም ነበር። ታዲያ አንዴ ይህ ጠንቋይ አረጀበት፣ ዕውቀቱ ሊሰወር ሆነ ከሱ። ወደ ንጉሱ ላከበት። እኔ አጀሌ ደርሷል፣ እድሜ ቀርቧል። እኔ ሳልሞት የኔን ዕውቀት የሚረከብ በጣም ብስል active የሆነ ልጅ ላክልኝ ላስተምረዋል። ንጉሱም ከከተማይቱ አስፈልጎ አንድን ወጣት ላከለት። ልጅ እግር ነው። ይህ ታዳጊ ወጣት እዚህ ጠንቋይ የሄደ ጥንቁልናን መማር ጀመረ፣ ሲሕር መማር ጀመረ። ከሱ መማር ቀጠለ። እየሳበው መጣ እውቀቱ። ድንገት ከቤቱ ወጥቶ ወደ ደጋሚው ሲሄድ ሰውመዓ ራሳቸውን የአምልኮ ቤት ውስጥ የሚያስቀምጡ አንድ ራሂብ ባህታዊ ያገኘ። ከሱም ጠጋለና እውቀትን ሰማ። ስለ ተውሂድ ነገረ። ማንን ነው የምትገዛለው? እኔማ የምገዛው ያንተንም የኔንም የዓለማቱን ጌታ ነዋል። ከንጉሱ ውጭ ጌታ አለ እንዴ አለው። አዎና። ጠዋት ከሱ ተውሂድ ተምሮ ወደ ሳሂሩ ይሄድና እውቀትን ይቀስማል። ሲመለስም ይማራል። በዚህ መሃል ልጁ ውዝግብ ውስጥ ገባ። ግን የዚህ የባህታዊው ትምህርት ወዶታል። ስለ ተውሂድ፣ ስለ ዓለም፣ ስለ አርረህማን ነው የሚነግረው። አንዴ ከትምህርት ወጥቶ ሲመለስ መንገዱን የዘጋ እንስሳ ቆሟል። ህዝብ ማለፍ አልቻለም። ትልቅ አውሬ ቆሟል። ጠጠር አነሳና እውነትን ገለጠ። አላህ ሆይ አለ፣ የዚህ የባህታዊው መንገድ አንተ ዘንድ ከደጋሚው በላይ የተወደደ ከሆነ በዚች ጠጠር ይህን እንስሳ ግደለዋል። ጠጠሩንም ወረወረ። አላህም በእጁ ከራማን ፈጠረ። ያ እንስሳ ሞተ። ጥቅልል ብሎ ወደ ራሂቡ ተመለሰ። መጣና ማለው ለባህታዊው፣ ዛሬ እኮ እንዲህ እንዲህ ተከሰተ። ምን ተከሰተ? አንድ እንስሳ አግኝቼ በጠጠር መታሁት ሞተ። ያኔ እኒህ ሼኽ ምን አሉት? ልጄ ሆይ ዛሬ አንተ ከኔ በላይ ደረጃ ከፍ ብሏል። የከራማ ባለቤቱ ነህ። እንዲህ አይነት ደረጃ ተሰጥቶ ሳትፈተን አትቀርም። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። ሙከራ አለ፣ ትፈተናለህ አሉት። ግን አሉት ልብ በሉ፣ ስትፈተን ወደ እኔ እንዳታመላክታቸው፣ ሲገርፉ ሲቆነጥጡ እገሌን ያስተማረኝ እንዳትላል። ይሄ ልጅ የአገሩን ህዝብ ማዳን ጀመረ። አይነ ስውራኖቹም ዱዓ አድርጎ አይናቸውን ይከፍተዋል። የታመሙት ይመጣሉ፣ ያድናቸዋል። ከራማ በእጁ አላህ ፈጸመ። ታዲያ አንዴ ንጉሱ ጋር የሚቀመጥ አንድ ሚኒስትር ነበር። አይኑ በሂደት ጠፍቷል። ይሄ ልጅ እንደሚያድን ሰማና ወደ ልጁ መጣ። ወርቅ ብሩን ይዞ ፊቱ ላይ ዘረገፈውና አንተ ሰው ሆይ እዚህ ጋር የምታየው ንብረት ያንተ ነው፣ አይኔን ካዳንከኛል። ይሄ ወጣት ተውሂድ የቀራ፣ አንተ ሰው ሆይ እኔ ማዳን አልችልም፣ የሚያድነው አላህ ብቻ። በአላህ እመን፣ ዱዓ ላድርግልህ፣ አላህ ያድናል። ተውሂድን ተቀበለ፣ ሸሃዳን ያዘ። ልጁ ዱዓ አደረገለት፣ አላህ አይኑን ከፈተ። አይኑ በርቶ ወደ ንጉሱ ሄደ። አብሮት ቁጭ አለ። ሲያየው አይኑ ተከፍቷል። ምን ነው አይን በራ እንዴ? እንዴት አለ። አይኔንማ ጌታ ያበራው አለ። ማለት እኔ ነው እንዴ አለ። አያችሁት የደረሰበት غرور። እኔም ማለት ነው አለ። لا بل ربي وربك وربنا الله አለ። ያንተም የኔም የሁላችንም ጌታ አላህ አለ። ተበሳጨ ንጉሱ። እሱ ነው እንደ ጌታ የሚመለከው፣ ህዝብ የሚሰግድለት፣ ህዝብ የሚያስገብር የታፈረ የተፈራ ንጉስ ነው። ተበሳጨ፣ ገረፈው፣ ቀጣው። ማን እንዳዳነ ንገረኝ አለው። ዱላ ሲበዛበት ወደ ልጁ አመላከተ። ልጁ ተይዞ መጣ። ንጉሱ ሲያየው ደነገጠ። አንተ ልጅ ሆይ ሲሕር እንድትማር ድግምት ብንልክ ህዝብን ማዳን ጀምረሃል እንዴ? የት ላይ ደረስክ አለው። እኔ አላድንም አለው። የሚያድነው የኔም ያንተም ጌታ አላህ ነው አለ። ልጁን አሰቃየ። ዱላ ሲበዛበት ማን እንዳስተማረው ተናገረ።
ያ ሸህ ከቤታቸው ተይዘው መጡ።
ታሪኩ አላለቀም፣ ይቀጥላል። ነገር ግን አንዳንዴም እንደዚህ ቆም ብለን ማስተንተን መልመድ ይኖርብናል። ሱብሃነላህ፣ አላህን ይዘን ከተጓዝን፣ እሱን ተስፋ አድርገን ከተጓዝን የፈለገ ነገር ቢመጣ መቋቋም እንችላለን። አላህን ይዘን በሱ ተማምነን ቀጥተኛውን መንገድ እንደያዝን እርግጠኛ ከሆንን ማንም ቢመጣ ማቆም የለብንም። በዛ መንገድ ላይ ቀጥ ብለን መገኘት ይኖርብናል። ከዚህ ታሪክ ይሄንን የተረዳን ይመስለኛል። ይሄ ልጅ ገና በትንሽነቱ አላህ ሱብሓነሁ ወተዓላ ከፍተኛ የሆነ ኃላፊነትን ሰጥቶታል። ይህንንም ኃላፊነት እንዲወጣ ያደረገው አላህ ሱብሓነሁ ወተዓላ ከጎኑ ስላለለት ነው። አላህን ከያዝን ምንም ነገር ቢመጣ አንሸነፍም። ሱብሃነላህ፣ የተሰማችሁ ስሜት ካለ ከታሪኩ የተረዳችሁ ሌሎች ሰዎች አይረዱትም ወይም ደግሞ አይመለከቱትም ብላችሁ የምታስቡት ለየት ያለ ሀሳብ አስተያየት ካላችሁ comment ላይ አስፍሩት።
እሱ ስለሆነ የጥፋት ምንጭ ብሎ ያመነው ተመለስ ከመንገድ አለ። ሶስቱ ካልተመለሱ ህዝብ የንጉሱን ጌትነት ሊክድ ሆነ። ያን ሸክም ለመቀበል ፍቃደኛ አይደለም። ከሁለት በመጋዝ ሰነጠቃቸው። ያንን የሱን ሚኒስትር ተመለሳለሁ እምቢ አለ። ከሁለት ሰነጠቀ፣ ሸሂድ ሆነ። መጨረሻ ህፃኑን ተመለሳለሁ ወጣቱ በጭራሽ ቶሎ ሊገለው አልፈለገም። ብዙ ሰው ስላዳነ እሱን በመመለስ ያጣውን የጌትነት ስልጣን መመለስ ፈልጓል። ሰራዊቱን ጠራ። እዚህ ተራራ ይዛችሁ ትቶ ጫፍ ላይ እንደደረሳችሁ ተመለስ በሉት፣ ስለሚፈራ ከተመለሰ ይዛችሁ ተመለሱ፣ እምቢ ካለ ጣሉታል። ተራራ ላይ ይዘውት ወጡ። ተራራው ጫፍ እንደደረሰ አንድን ዱዓ አረገ። اللهم اكفنيهم بما شئت፣ አላህ ሆይ በምትፈልገው ብቃኛል። ተራራው ተንቀጠቀጠ፣ ሁሉም ወድቀው ሞቱ። ይሄ ህፃን ልጅ ተመለሰ። የወጣት ወደ ቤቱም ማለትም ወደ ንጉሱ መጣ። የተውሂድ ዓላማ አንግቧል። ማስተላለፍ ማስረጽ የፈለገው ነገር አለ። ምን ሆነ ሰራዊቱ አለው። አላህ በቃኛል። እንግዳማ ሌላ ሰራዊት ያዘና በመርከብ ውሰዱታል። ወንዙ መሃል ስትደርሱ ተመለስ በሉት፣ እምቢ ካለ ጣሉታል። ወንዙ መሃል ላይ ሲደርስ ተመለስ አሉት። ዱዓ አደረገ። አላህ ሆይ በምትፈልገው እነዚህ ሰዎች ብቃኛል። እነሱ ሰጠሙ፣ እሱ ተመለሰ። ወደ ንጉሱ ቤተ መንግስት መጣ። ስማ ንጉስ ሆይ ልትገለኝ አትችልም። ታዲያ እንዴት ነው ልገል የምችለው? መንገዱ አንድ ብቻ፣ እሱ መንገድ ንገረኝ። ህዝብ ሰብስባ እኔ የቴምር ዛፍ ላይ ስቀለኝ፣ ከዛም በኔ ቀስት አውጣና በልጁ ጌታ አላህ ስም ብለህ ወርውረው ቀስቱና። ንጉሱ የተፈጠረበትን እሳት ለማጥፋት ቀላል መንገድ እንደሆነ አሰበ። ህዝብን ሰበሰበ። የቴምር ዛፍ ላይ ሰቀለው። ቀስቱን አወጣና ቢስሚላህ ወረቢል ጉላም፣ በአላህ ስም በልጁ ጌታ ብሎ ወረወረ። ጌታ ማን ሆነው? አላሁ ጀለ ፊ ዑላ። ቀስቷን ወረወራት፣ ልጁን መታው፣ ልጁ ተሰዋ። ንጉሱ ሸሩን ደፈንኩት ብሎ ወደ ቤቱ ሲመለስ ህዝቡ ለካ ይሄን ድምጽ ሰምቷል። آمنا برب الغلام፣ በልጁ ጌታ በአላህ አምነናል። ንጉሱ ነበር ጌታ ይመስለናል። ለካ ንጉሱ እስቲጋሳ የሚያደርገው ሌላ ጌታ አለ የሚማጸነው። ቤተ መንግስት የሱ ሰዎች መጡ። ንጉስ ሆይ የፈራኸው ሆነ አሉት። ምንድነው የምትሉን? ህዝቡ እኮ አመነ። ተመለሱ አላቸው። ህዝቡን ሊመለሱ ፈቃደኛ አይደለም። ጉድጓድን አስቆፈረ። ኡኽዱድ ይለዋል አላህ። ጉድጓዶች ተቆፈሩ፣ ሳተሞሉ ጉድጓዶች። ንጉሱና ጀነራሎቹ ሳቱ ጥግ ጉጭ አሉ። ምእመናን ተጠሩ። እምቢ ያለን ሳት ውስጥ ይጨምሩታል። ከባድ የሆነ ቅጣት።
ሱብሃነላህ፣ ችግር ሲደርስብን መከራ ሲደርስብን ወደ ማን ነው የምንጮኸው? ሁልጊዜም ወደ አላህ የምንጮህ ከሆነ፣ ወደ እሱ የምንጠጋ ከሆነ አላህ ሱብሓነሁ ወተዓላ ፍርዱን መፍትሄውን እንደሚሰጠን ምንም ጥርጥር የለውም። ነገር ግን ራሳችንን እንጠይቅ። ወደ ማን ነው የምንሮጠው? ለማን ነው የምንጣራው? ማንን ነው እንዲረዳን የምንጠይቀው? እሱ ነው ትልቁ ጥያቄ። ወደ አላህ የምንሮጥ ከሆነ መልሳችን ቅርብ ነው። ልጁም ወደ አላህ በመሮጡ ነው አላህ ሱብሓነሁ ወተዓላ ያዳነው። አላህን ከያዝን የቂን ኖሮን በእርግጠኝነት አላህ እንደሚያደርግልን አምነን ከጠየቅነው አላህ ሱብሓነሁ ወተዓላ ያደርግልናል። ተስፋ መቁረጥ፣ የጀመርነውን ነገር ማቆም፣ ቀጥተኛ መንገድ ላይ እንዳለን እየተሰማን ወደ ጠማማው መንገድ መሄድ የለብንም። እርግጠኛ ከሆንን አላህን እንዲረዳን መጠየቅ እንችላለን። በዛ መንገድ አላህ ሱብሓነሁ ወተዓላ ያግዘናል። ታሪኩ አላለቀም፣ ይቀጥላል። ሀሳብ አስተያየት ካላችሁ ግን comment ላይ አስፍሩ። Like ን በማድረግ ብዙ ሰዎች ጋር እንዲደርስ አድርጉት።
አንዲት እናት መጣች፣ የምታጠባው ልጅ አላት። ሳቱ ለመግባት ዳዳች ልጇን ይዛ።
ወደ ኋላ ስትል ጡት የሚጠባውን ልጅ አላህ አናገረው። እናቴ ሆይ እውነት ላይ ነሽ ጽኝ አላት። ከነ ልጇ እሳት ውስጥ ገባች። ክስተቱ እንዲህ ተቋጭ። አላህ በገደሉት ሰዎች ላይ ምን እንደፈጸመ አልተረከው። ከዓመታት በኋላ ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ነቢዩ ነው ሲላኩ መካ ላይ የነበረውን ስቃይ ሊያስታግስላቸው፣ በደልን ሊያጽናናቸው ይሄን ታሪክ ቁርአን አድርጎ ዘከረው። በትልቅ ነገር ምሎ ከፈተው። ወሰማ ዛቲል ቡሩጅ አለ። በሰማይ ምላለው የተለያዩ መወጣጫ ፕላኔት መሰላሎች ባዘችው ሰማይ። ወልየውሚል መውዑድ በተቀጠረው ቀን እምላለሁ በየውመል ቂያማ። ወሻሂድን ወመሽሁድ በመስካሪና በተመስካሪ እምላለሁ። ከዛም ቁጣውን ገለጸ አላህ። ቁቲለ አስሓቡል ኡኽዱድ እነዛ ጉድጓዱን የቆፈሩት ሰዎች አላህ ዘንድ ተረገመዋል። النار ذات الوقود የተቀጣጠለችው እሳት ባለቤት የሆኑትን إذ هم عليها قعود እነሱም በእሳቷ ዙሪያ ሆነው የምእመናንን ስቃይ በተመለከቱ ጊዜ አላህ ዘንድ ተረገሟል። وهم على ما يفعلون بالمؤمنين شهود وما نقموا منهم إلا أن يؤمنوا بالله العزيز الحميد። እነዛ እኮ የተቃጠሉት ምእመናን በአሸናፊው አላህ በምስጉኑ ማመናቸው እንጂ ሌላን ነገር እኮ አልጠሉባቸው። አላህ ማን ነው? الذي له ملك السماوات والأرض የሰማይም የምድርም ባለቤት የሆነው والله ያንተ ጌታ አላህ على كل شيء شهيد የተከሰተውን ሁሉ ክስተት በቅርበት የሚከታተል ነው ያንተ ጌታ።
በጣም የሚገርም ታሪክ ነበረ። ከታሪኩ በጣም ብዙ ነገር እንደተማርንበት እንደተጠቀምንበት ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰምተን ደግሞ የምንሰራበት ሰዎች ያደርገን። ቪዲዮ አላለቀም፣ ቀጣይ part 2 ይኖረዋል። ግን ቶሎ እንዲለቀቅላችሁ ከፈለጋችሁ comment ላይ part 2 እያላችሁ ጻፉ። በቶሎ ሰርቼ ለመልቀቅ ሞክራለሁ። ለየት ያለ ምልከታ ካላችሁ፣ ከታሪኩ የተረዳችሁት ሌሎች ሰዎች ላይረዱት ይችላሉ ብላችሁ የምታስቡት ለየት ያለ ሀሳብ ካላችሁ comment ላይ አስፍሩ። በነገራችን ላይ ቻናላችን 25 ሺህ እንደገባ ከዚህ በፊት ነግራችኋለሁ። ወደ 50 ሺህ ጉዞ እያደረግን ነው። ነገር ግን የእናንተ ትብብር ያስፈልገናል። ስለዚህ subscribe ያላደረጋችሁ ሰዎች subscribe አድርጉ። አዲሶችም ካላችሁ ነባሮችም ካላችሁ እስካሁን subscribe ያላደረጋችሁ subscribe አድርጉት። እንዲሁም ደግሞ ቪዲዮ ስንሰራ ሁልጊዜም እንዲመጣላችሁ የደወል ምልክቷን መጫናችሁን አትርሱ። ቪዲዮአችን ደግሞ በጣም ብዙ ሰዎች ጋር እንዲደርስ፣ ለብዙ ሰዎች እንዲዳረስ፣ ብዙ ሰዎች ሰምተው እንዲጠቀሙበት like፣ share፣ comment ማድረጋችሁን አትርሱ። የቴሌግራም channel link ኣችን description ላይ ያለላችሁ ገብታችሁ follow አድርጉ።